በመጨረሻም በመዝናኛው ዓለም ከተሰሙ የሀገር ውስጥና የዓለም አቀፍ መረጃዎች ውስጥ ጥቂቶቹን እናካፍላችኋለን። በቅድሚያ የምናገኘው ስለ ጠብመንጃ ባሩድና ከሱ ጋር የተያያዘ የጥበብ ስራን የሚያስቃኘውን ጥንቅር ነው የሚሆነው። ዓለማችን በሀያላን ሽኩቻ አሊያም ደግሞ በአምባገነኖች ትዕቢት የተነሳ ብረት ያነገቡ ባለጡንቻዎች የበርካታ ንጹሐን ዜጎች ሕይወትን የቀጠፉባት ዓለም እንደሆነች ይታወቃል። ምሳሌ እናንሳ ብንል እንኳን ከፈረንጆቹ 2001 ጀምሮ እስካለንበት 2021 ድረስ በአፍጋኒስታን ብቻ ከ47 ሺህ በላይ ንጹሐን ዜጎች በጉልበተኞች ጸብ መሃል ሕይወታቸውን ተነጥቀዋል። የጦረኞችና የጦር መሳሪያዎች የማውደም አቅም በዘመናዊ የጦር መሳሪያዎች እየታገዘ ጉልበቱን ባፈረጠመባት ዓለማችን ታዲያ የንጹሐን ሕይወት እንዲሁ መቀጠፉን የታዘቡ የጥበብ ዓለም ሰዎች እንዲህስ ቢሆን ሲሉ የጦር መሳሪያ ግብዓትን ለጥበብ ስራ መዋል እንደሚቻል አሳይተዋል። በቀጣዩ ጥንቅራችን ከጦር መሳሪያዎች አፈጣጠር አንስተን የጠቢባኑን ጥበባዊ መፍትሄ እንመለከታለን። አቤል አበበ እንደሚከተለው አዘጋጅቶታል።
ታሪክ ይህን ይናገራል። ያኔ ለዚያውም በጥንቱ ዘመን ማለትም ከክርስቶስ ልደት በኋላ በ850ኛው ዓመት እንዲህ ሆነ። አንድ ቀማሚነትን ሙያዬ ብሎ የያዘ ቻይናዊ እንደ ልማዱ ንጥረ ነገሮችን በመደባለቅ አዲስ ግኝቶችን ማፈላለጉን ተያይዞታል። ለታሪክ ትቀመጥ በተባለች በአንዷ ቀን ይህ ቀማሚ ፖታሽየም ናይትሬትና ሰልፈር የተባሉትን ንጥረ ነገሮች ከድንጋይ ከሰልና ማር ጋር አደባለቀ።
A Chinese alchemist combined potassium nitrate with sulfur and charcoal with explosive results.
በዚያን ጊዜ የተደባለቁት ውህዶች ፍንዳታ ፊቱንና እጆቹን ከማቃጠል አልፎ መላ ቤቱን አወደመው። ይህም ክስተት ከዛሬ 1000 ዓመታት በፊት የጥይትና የቦምብ ባሩድ የተፈጠሩበት የመጀመሪያው ታሪካዊ ሂደት ሆኖ ተመዘገበ። ታሪኩም በራሱ በቀማሚው ማስታወሻ ላይ ሰፍሮ መገኘቱ ይነገራል። ከዚያ በኋላ ጥቁሩ ዱቄት የሚል መጠሪያ የተሰጠው ይህ የሰው ልጅ ፈጠራ ወደ ጦር መሳሪያነት የተለወጠው በፍጥነት ነበር። በቅድሚያ በእጅ ለእጅ ውጊያዎች ላይ የዋለው ይህ አውዳሚ ዱቄት በቀስት ላይ ተለጥፎ ወደ ጠላት እንዲወነጨፍ፣ የጠላትንም ምሽግ እንዲያጠቃ ማድረግ ተቻለ። ይህን ማድረግ የቻሉት ቻይናውያን ፈጠራቸውን ለጎረቤት ጃፓናውያን አለፍ ሲልም ለአውሮፓውያን አጋሩ። ይህም የሆነው የፈጠራው ባለቤት የሆኑት ቻይናውያን በ13ኛው ክፍለ ዘመን ከእስያ ወደ አውሮፓ ለንግድ ጉዳይ በማምራታቸው ነበር ይላል ታሪኩ። ፈጠራውን የተቀበሉት አውሮፓውያኑ የመሳሪያዎቹን የአውዳሚነት መጠን በመጨመር በዲዛይንም በማላቅ ወደ ዘመናዊነት እንዳመጡት ቢነገርም ይበልጥ ወደ መራቀቅ የመጣው ግን በ15ኛው ክፍለ ዘመን በሀገር አሜሪካ መሆኑ ይነገራል። ቀደም ሲል ከነገርናችሁ ለማመን ከምትከብድ አነስተኛ ተረክ የተነሳው የጦር መሳሪያዎች ታሪክ ዛሬ ላይ በረቀቀው ቴክኖሎጂ በመታገዝ አውዳሚነቱን እየጨመረ የብዙዎች መጥፊያ እንዲሁም የደህንነት መጠበቂያ ሆኖ ዘልቋል። የጦር መሳሪያ አውዳሚነት ይበልጥ እየጨመረ ሲመጣና ብዙዎች እዚህም እዚያም ያለ ጥፋታቸው ሲረግፉ ያስተዋሉ የጥበቡ ዓለም ሰዎች ግን በዚህ ጉዳይ ልባቸው ያዘነ ይመስላል። እናም ቁጭ ብለው አስበው የሰው ልጅ ውድ ሕይወት የሚነጠቅበትን ይህን የጦር መሳሪያ ዱቄት ለአዲስ ስራ አውለውታል። ይህ ቀድማችሁ የተመለከታችሁት ጥበብ ከቅርብ ጊዜያት ወዲህ ዓለማችን የተዋወቀችው የአሳሳል ዘይቤ ነው ማለት እንችላለን። ይህ የአሳሳል ጥበብ gunpowder painting አሊያም በግርድፍ ትርጉሙ የጦር መሳሪያ ዱቄት ስዕል ይሉታል ባለሙያዎቹ። ነብሰ በላ የሆነውን ዱቄት ወደ ህያው የጥበብ ስራ በመለወጥ ላይ የተካኑት እነዚህ ሰዓሊያን በአክለሪክ የተሸፈነ ወረቀትን አሊያም ጣውላን ወይንም የስዕል ሸራን በመጠቀም ይህን አስደናቂ ጥበብ ወደ እውናዊነት ይለውጡታል። በቅድሚያ በሚፈልጉት ቅርጽ በጣውላው ላይ ይህን የጦር መሳሪያ ዱቄት የሚበትኑት እነዚህ ሙያተኞች ከዚያም በመቀጠል ምስሉ ተፈላጊውን ቅርጽ ሲይዝ የስዕሉን ጫፍ በእሳት ያያይዙታል። የተያያዘው እሳት ጣውላውን ከማቃጠል ይልቅ ዱቄቱን ብቻ እየተከተለ ሄዶ የስዕሉ ማብቂያ ላይ የሚጠፋ ሲሆን እሳቱ ጣውላውን ሳያነድ ዱቄቶቹ በቦታቸው እንዲታተሙ በማድረግ ተፈላጊውን ውበት ይሰጣል። በዚህ አሁን ለስዕል ስራ ውሎ በምናየው የጠመንጃ ባሩድ የተነሳ እብሪተኞች ያዙ ይልቀቁ እያሉ ዓለምን ሲያውኩ፣ ሽብርተኞች የንጹሐንን ደም እንደ ጎርፍ አፍሰውበታል። በሌላ በኩል ስናየው ደግሞ የጦር መሳሪያ አቅማቸውን ያጎለበቱት አገራት ድንበር አልፎ ከመጣ ጠላት አደብ አልገዛ ካለ ሁከተኛ አገራቸውን የጠበቁትም በዚሁ የፈጠራ ውጤት መነሻነት ነው። እናም ይህን ሁሉ ያነሳነውን ሀተታ ስናጠቃልል ጉዳያችንን በአንድ ሀሳብ ለመዝጋት እንወዳለን። እሳት ማብሰያም ማቃጠያም ሆኖ ተፈጥሯል። ለየቱ ተግባር እንጠቀምበት የሚለው ግን የእኛ ድርሻ ነው። ስለዚህ በእጃችን ያሉ ሀብቶቻችንን እንዲህ እንደ ሰዓሊዎቹ መቀየር ቢቻል ሰላም ይበልጥ ወደኛ መቅረብ እንድትችል የሚከለክላት አይኖርም እንላለን።